በጉጉት ሲጠበቅ የነበረውን ሰልፍ አስመልክቶ ኮሚቴው መግለጫ አወጣ። የነገውን ሰልፍ አስመልክቶ ኮሚቴው የሰጠው መግለጫ ሐሙስ ታህሳስ 16 2012፣ አዲስ አበባ ኢትዮጵያ። ድምፃችን ይሰማ። የአላህን መስጊዶች በውስጣቸው ስሙ እንዳይወሳ ከከለከለና እርሷንም በማበላሸት ከሮጠ ሰው ይበልጥ በዳይ ማን ነው? ቅዱስ ቁርአን ሱረቱል በቀራ። የአንድ ማህበረሰብ ማንነትና ክብር የሚለካው መብቱንና ክብሩን የሚጋፉ የጠላት ኃይሎች እጃቸውን እንዲሰበስቡ የሚያደርግ ምላሽ መስጠት የሚችሉ ጀግኖች በማፍራት አቅሙ ላይ ነው። መስጊድና ቁርአን ሲነካ ተው ማለት የሚችሉ ጀግኖች የሌሉት ህዝብ መልእክተኛው ሰለላሁ ዐለይሂ ወሰለም እንደገለጹት የጎርፍ አረፋ እንጂ ሌላ አይደለም። የኢትዮጵያ ሙስሊም ደግሞ ክብሩን፣ የተቀደሰ መስጊዱን እና የህይወቱ መርህ የሆነውን ቅዱስ ቁርአን የሚዳፈሩ ጸረ ሰላም ኃይሎችን በቸልታ የማያልፍ መሆኑን ያስመሰከረ ታላቅ ህዝብ ነው። ይህንንም መሰረት በማድረግ ነገ ጁሙአ ሙስሊሙ ማህበረሰብ በአዲስ አበባ ፒያሳ ኑር መስጊድ፣ በሌሎች ከተሞች እና አገራት ደግሞ ወደ አደባባይ እና አመቺ በሆኑ ቦታዎች በመውጣት ጠንካራ ተቃውሞ ሰልፍ ያካሂዳል። በመሆኑም ለዲኑ ተቆርቋሪ የሆነ ሁሉ ክብሩንና መስጊዱን ለመከላከል በሚደረገው በነገው ተቃውሞ በመሳተፍ በአላህም በታሪክም ተጠያቂ ለሚያደርገው ክስተት ትክክለኛ ምላሽ በመስጠት አሻራውን እንዲያሳርፍ ጥሪያችንን እናስተላልፋለን። በሁሉም አካባቢዎች የሚደረጉ ተቃውሞች እስላማዊ ስነ ምግባርን የጠበቁ፣ ቁርአናችን ሰዎችንም መጥላት ወደ ኢፍትሐዊነት አይገፋፋችሁ ሲል ባስተማረን መሰረት በደል ለፈጸመብን ጭምር ፍትሐዊነታችንና ጨዋነታችንን የምናሳይባቸው መሆን እንዳለባቸው አጥብቀን እናሳስባለን። ዓላማችን የተፈጸመውን በደል በማውገዝ ለዘመናት ሲደፈር የነበረውን መስጊዳችንን ለአንዴና ለመጨረሻ ጊዜ በማስከበር ከሌሎች እምነት ተከታዮች ወገኖቻችን ጋር ፍትሐዊ ተጠቃሚነታችንን አረጋግጠን ተከባብረን መኖር ነው። የተቃውሞ ሰልፍ በሚካሄድበት ወቅት መከተል ያለብንን መርሆች እና መደረግ ያለባቸውን ጥንቃቄዎች ከታች አስቀምጠናል። በአዲስ አበባ በአደባባይ ሊደረግ ታቅዶ የነበረው ሰልፍ በሚመለከት ከፌዴራል እና ከአዲስ አበባ መጅሊስ ጋር ውይይት ተካሂዶ ስምምነት ላይ የተደረሰ ሲሆን እስከ ታህሳስ 22 2012 መንግስት በቂ ምላሽ የማይሰጥ ከሆነ በቅርቡ በጋራ ውሳኔያችንን የምናሳውቅ ይሆናል። እስከዚያ ድረስ ግን በነገው ጁምዓ ፒያሳ በሚገኘው ኑር መስጊድ ህዝበ ሙስሊሙ ድምፁን እንዲያሰማ ጥሪያችንን እናቀርባለን። የተቃውሞ ሰልፉ የሚከተላቸው መርሆች፣ አንድ፣ እንደ ከዚህ ቀደሙ የተቃውሞ ሰልፋችን እስላማዊ አደቡን የጠበቀ፣ የሰለጠነ፣ ሰላማዊነቱን ያረጋገጠ፣ አገር ወዳድነቱን ያስመሰከረና ህግና ህገ መንግስቱን ያከበረ መሆን አለበት። ሁለት፣ ቤተ እምነቶች ላይ ጥቃት በመሰንዘር አጀንዳ ለመቀልበስ ሰርገው የሚገቡ አካላትን በጥንቃቄ በመመልከት ማጋለጥ ተገቢ ነው። ሶስት፣ ከጸጥታ ኃይላት ጋር በመተባበር ሰላማዊነቱንና ህጋዊነቱን ያረጋገጠ ሊሆን ይገባል። አራት፣ የሚተላለፉ መልእክቶች፣ የሚያዙ ባነሮች እና የሚውለበለቡ ባንዲራዎች የተነሳበትን ዓላማ የሚያስጠብቁ እና የሚገልጹ እንዲሁም ለተሳሳቱ ትርጓሜዎች በር የማይከፍቱ ሊሆን ይገባል። አምስት፣ የተለያዩ አፍራሽ እንቅስቃሴዎችን የሚያካሂዱ ካሉ በመከታተል እና በምስል በመቅረጽ ሁሉም ሃይማኖታዊና ሀገራዊ ኃላፊነቱን በመወጣት ለሚመለከታቸው አካላት ማሳወቅ ይኖርበታል። ስድስት፣ ሰልፉ የሙስሊሙን አንድነት ይበልጥ የሚያጠናክርና ቀጣይነቱን የሚያረጋግጥ መሆን ይኖርበታል። ለእውነት የሚወግንና ለፍትህ የሚተጋ ዜጋን በመፍጠር ሀገራችንን ወደ ስልጣኔ እናሻግራለን። ድምፃችን ይሰማ። አላሁ አክበር።